ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። ውድ ጓደኞቼ፣ ቤተሰብ ስለሆናችሁ፣ subscribe ስላደረጋችሁኝ፣ ስላበረታታችሁኝ አመሰግናለሁ። አሁንም ሰለቼ ሳትሉ አዲስ የምትገቡ subscribe በማድረግ ቤተሰብ ሁኑ። ያው ከማንም የተሻለ ነገር ይዤ መጥቼ አይደለም። ያው ቤተሰብ ነው፣ አበረታቱ እና ውድ ጓደኞቼ፣ ዛሬ ይዤላችሁ የመጣሁት ቤት ውስጥ የሚዘጋጅ የፊት ማስክ ነው። በቀላሉ ቤት ውስጥ የሚገኝ ነገር ነው። እሱን ይዤላችሁ የመጣሁት እና ቅድም የፈጨሁት አረንጓዴ ሻይ ነው። አረንጓዴ ሻይ እና እርጎ፣ እርጎ ከሌለ ዱቄት፣ ወተትም ካለ መጠቀም ትችላላችሁ። ወተት፣ ቡና፣ አንድ ላይ በማድረግ በመቀላቀል ማለት ነው። ማርም ይጨምሩበታል። እና በቀላሉ የሚገኘው ያው ቤት ውስጥ ሰዎች በጣም ነው የሚጠቀሙት። ቢያንስ በሳምንት አንዴ ይጠቀሙታል ማለት ነው። እኔ እንኳን ያው እንደዚህ አይነት ነገሮችን ተጠቃሚ አይደለሁም ብዙ እና ብዙ ማለት እኔ አልጠቀምም። ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ነው እውነት ለመናገር፣ ያው ሰነፍም ስለሆንኩ ነው። ሰነፍ ነኝ። እንደዚህ አይነት ነገሮችን መጠቀም አዘጋጅቶ ገና ጣጣው እሱን በምጠቀምበት ባርፍ ይሻለኛል። እረፍቴን ነው የምመርጠው። ጊዜን ሁሉ የሚይዝብኝ ስለሚመስለኝ፣ በዛ ላይ ደግሞ ሰነፍ ስለሆንኩ ነው። ሰነፍ ነኝ ማለት እኔ እንደዚህ አይነት ነገር አልጠቀምም እና ግን በጣም ነው ፊታቸው የሚያሳምርላቸው እና ለመጀመሪያ ጊዜ ዛሬ አዘጋጅቼዋለሁ። አሁን ደግሞ እያዘጋጀ ያለው ቴምር ነው። የቴምር ጁስ ላዘጋጅ ማለት ነው። ይህን ጁስ የት ነበር ያየሁት? ኢቢኤስ ላይ ነው። ኢቢኤስ ላይ እቺ ቲክቶክ ላይ የምትታወቀው ልጅ ማን ነበረች? ሀያት ነው ማን ነው የምትባለው? እሷ የሆነ ኢቢኤስ ላይ የኩሽና እንትን አላቸው አይደል? ውድድር፣ እሱ ላይ ነው ያየሁት። እና ዳኞቹ አዘጋጅታ አቅርባላቸው እና አዘጋጅታ አቅርባላቸው ዳኞቹ በጣም ነበረ እንትን ቆንጆ ነው ሲሉ ሰምቼ በቀላሉ የሚገኝ ነገር ስለሆነ ለምን አላዘጋጀውም ብዬ ነው። እኔ እንትን ዱቄት ወተት ስለሆነ ቤት ውስጥ ያለው እሱን ነው የተጠቀሙት። ያው እናንተ ፈሳሽ ወተት ካላችሁ መጠቀም ትችላላችሁ። እኔ ዱቄት ነው። ማንኛውም እኔ የምሰራበት ሀገር ኩዌት ውስጥ ሄዶ ማለት ኩዌቶች ይገኛል ምንጊዜ ማለት ነው። እና እሱን ነው የተጠቀምኩት። ስኳር ያው ቴምሩ ጣፋጭነት ስላለው እኔ ስኳር አልተጠቀምኩም። እሱንና የተጠቀምኩት ማለት ነው። በጣም ነው የሚጣፍጠው። እኔ ለመጀመሪያ ጊዜ እንደ ለምን አልሞክረውም ብዬ ከነሱ ከአንድ ሶስት አራት አሁን አራተኛ ነው መሰለኝ። እና በጣም ነው የሚጣፍጠው። እውነት ለመናገር ሞክሩት እናንተ። ይኸኛው ደግሞ ያው የፊት ያዘጋጀሁት ነው። ሁለት የብርጭቆ ቅበቡን አሳያችኋለሁ ማለት ነው። ምንም ነገር በዚህ የለም። ቡናና ቡና አንድ ማንኪያ እና ሻይ ቅጠል ስላለቀብኝ አንድ ነው የተጠቀሙት፣ አረንጓዴ ሻይ ማለት ነው። የጁሴም ደርሷል። እንደምታዩት እናንተ ማጥለያ መጠቀም ትችላላችሁ። ይሄንን እንትኑ ሰበፈቱ ማለት የቴምሩ እኔ ግን አያስጠላኝም እና ምንም አልጠቀምም፣ እንዳለ ነው ማደርገው ማለት ነው። ይሄ አሁን እውነት ለመናገር ለራሴ ነው ያዘጋጀሁት። ባልመጡብኝ እያልኩ ነው ያዘጋጀሁት ማለት ነው። ምክንያቱም ያው ሰው ይሁን ችግር የለም እንዴ እንስማን አየበት። እና አሁን ደግሞ ቡና ነው፣ የቱርክ ቡና። ቡናው እንኳን ለራሴ አይደለም፣ እንቅልፍ ስለሚከለክለኝ ለራሴ አልጠቀምም ቡናውን። እና እንደምታዩት እቺ ደግሞ በቀላሉ በሙቅ ተበጥብጣ የምትቀርብ ቡና ናት። በጣም አሪፍ ነው፣ ጣጣ የለውም ማለት ነው። ጠዋት ጠዋት ልጁ ስራ ሲሄድ ስለሚወድ ቡና ለሱ ነው ማዘጋጀው ቡናውን እና በጣም አሪፍ ቡና ናት። እና ያው አሁን አዘጋጀው ጁሴን። አሁን ደግሞ የፊት ሳሙና፣ ደግሞ አዲስ ሳሙና ነው ሴትዬ የሰጠችኝ። እኔ እንኳ ብዙ እንደዚህ አይነት ነገሮች ብዙ አልጠቀምም፣ የእውነት ለመናገር አልጠቀምም። ግን ያው ውሰጅ ብላ እሷ ናት የሰጠችኝ፣ አልገዛውም። እኔ በማንኛውም ሳሙና ነው ፊት የምታጠበው። ሳሙናውም አዲስ ለመጀመሪያ ጊዜ ነው። ለፊት የተለየ ሳሙና እኔ አልጠቀምም ማለት ነው። ብዙም እኔ እንደዚህ አይነት ነገሮች ላይ ትኩረት አላደርግም። ሰነፍ ነኝ፣ ሰነፍ ነኝ ሲበዛ ማለት ነው። ያው ስንፍና አለብኝ እና እንትኑን ከመቀባቱ በፊት መታጠብ ስለነበረብኝ ይህን ያዘጋጀሁትን ክሬም ነው ማስክ ነው የሚባለው፣ ማስኩን ማለት ነው። እና ያው መጀመሪያ ታጠብኩኝ በሳሙና ሙልጭ አድርጌ ፊቴ። እንደምታዩት በሳሙና እንዲሁም በሰበቡ ጠዋት ተነስቼ እንኳ ፊቴን አልታጠብም እና ያው ሙልጭ አድርጌ ታጠብኩኝ። እንትኑ መቀባት ስለነበረብኝ ያው ሴትዬ እንዳለችኝ ታጥበሽ ነው መቀባት ያለብሽ መጀመሪያ በሳሙና ስላለችኝ ያው እንጂ እኔ አልጠቀም እንደዚህ አይነት ነገር። በጣም ነው የሚሰለቸው፣ ማለት ያደክማል። ስራ ላይ ቆይታችሁ እስኪ አስቡት የሚጨርስባቸውን ጊዜ ማለት ነው። እንደኔ ሰነፍ የሆነ ማለት በጣም ስልችት ነው የሚያደርገው። እና ገና ደግሞ ይሄን ተቀብቼ አስቡት 20 ደቂቃ ልቀመጥ ነው ማለት ነው። እኔ ግን 13 ደቂቃ ብቻ ነው የተጠቀምኩት። ያው ምክንያቱም እሱም ማን ቁጭ ብሎ 20 ደቂቃ ሙሉ ይጠብቃል? ማንስ ይንቃቃል? በእናታችሁ ማዲያት አለብኝ። ያው ይሄ ካሜራው በጣም እንትን ብሎ አጉልቶ እንትን ስለሚል ነው እንጂ ማዲያት አለብኝ ፊቴ ማለት ነው። እንግዲህ ለማዲያትም ከጠቀመኝ እጠቀማለሁ። ያው አሁን እየተቀባው ነው እንደምታዩት። እኔ ስቀባ ብዙ ጊዜ ሁሉንም አንገቴን ሁሉ ነው የምቀባው። ምክንያቱም አንዳንድ ሰዎች ላይ አይታችሁ ከሆነ፣ ብዙ ጊዜ አይታችሁ ከሆነ ማለት ነው፣ ፊታቸው አካባቢ ፊታቸው ላይ ይቀላና አንገታቸው አካባቢ ጥቁር ነው። እንደዚህ አይነት ነገር አጋጥሟቸው ያውቃል? እኔ ልብ ብዬ ያለው ሰዎችንና ፊታቸው ቀይ የሆነና አንገታቸው ጥቁር ነው ማለት ፊታቸው ላይ ብዙ ጊዜ እንትን ስለሚጠቀሙ ይሆናል ክሬም። እና እኔ አንገቴን ሁለ ነገሬን ነው የምቀባው ማለት ነው። አንድ ላይ ተመሳሳይ እንዲሆን ማለት ነው።
እጆቼን ሁሉ አንድ አይነት የሚሆን ማለት ስቀባ ብዙ ጊዜ አልጠቀምም፣ ያው ግን ስቀባ ሁለ ነገሬን ይኸው ጭምልቅልቅ አረኩት። እፎይ እውነት ለመናገር ምንም ቡናው ሽታው በጣም ደስ ነው የሚለው። የቡናው ሽታ ቡናና እርጎ ነው። ሌላ ሻይ ቅጠል ነው። ሌላ ምንም የለውም። ምንም አይነት እንትን የለውም። ጎጂ አይደለም ማለት ነው። ያው ጭምልቅልቅ አረኩት። ጸጉር ለጸጉርም ይጠቀሙታል እኮ ቡናው አይቻለሁ። በምን አድርገው ነበረ እኔ እንጃ ረሳሁት። ካስታወሱት አንድ ቀን ይዤላችሁ እመጣለሁ። ለጸጉርም ይጠቀሙታል። ያው እጄን ሁሉ ተቀባው ማለት በጣም ትርፍ ስለነበረው ማለት ነው። ምንም አይነት ጉዳት የለውም። እና እንደምታዩት ውድ ጓደኞቼ ጭምልቅ አድርጌዋለሁ። እንግዲህ ትዕግስቱን ይስጠኝ ማለት ነው። 20 ደቂቃ እሱን ለመጠበቅ። አይ ምን ይደረግ እንግዲህ። አሁን እኮ ምንድነው ኢትዮጵያ ሄደው የውበት ሳሎን እንትን የሚሉት ማለት ነው። ይሄ ነው እንደ ሞሮኮ ምናምን እያሉ ሞሮኮ ነው ምንድን ነው የሚባለው? አይ እንደዚህ አይነት ነገሮችን ስለማልጠቀም ምኑንም አላውቀውም። ማለትም የሚለቀለቁት ኢትዮጵያ ሄዱ አለ ብቻ እንደዚህ አይነት ነገር እንትን ሳሎን ማለት ነው። እኔ አልጠቀም እንጂ አንዴ ግን ለመጀመሪያ ጊዜ እንደዚህ አይነት ይሄን አይመስለኝም። የሆነ አረንጓዴ ነገር ነው። ዱባይ የሆኑ የኢራቆች ቤት ስሰራ ሳሎን ወስዳኝ ሴትዬ እንደዚህ አይነት ነገር ማለት ተጠቅሜ ነበር። ፊቴና የተለየ ፊት ነበር የሆነብኝ። አስሬ መስታወት ማየው የነበረው ማለት ነው። ፊቴ ጥርት ብሎልኝ ፊቴ እንዳለ ቅንድቤን ሁሉ ለመጀመሪያ ጊዜ የተቀነደቡት ያኔ ነው። እኔ ተቀንድቤ አላውቅም። ቅንድብ ለነገሩ ብዙ የለኝም። ውይ አይኔን ሁሉ ይሄ ነገር ግን ጥንቃቄ አድርጉ። አይኔን ሁሉ ነው እኔ ያጨማለኩት። ለመጀመሪያ ጊዜ ስለሆነ አይኔን በጣም አቃጥሎኝ ነበር። ይቅርታ ጓደኞች፣ ጉንፋን ይዞኝ ነው። አይኔን በጣም አቃጥሎኝ ነበር ስቀባው ማለት ነው። እና እናንተ እንደኔ አትጨመላለቁ፣ ጥንቃቄ ታደርጋላችሁ። እንደኔ መቼም አይሆንም። ውይ በስመ አብ በስመ አብ በስመ አብ። ውይ አይኔን አቃጥሎኝ እኮ ነው። ምንም የለውም ለነገሩ ምንም የለውም። እርጎና ቡና ሻይ ቅጠል ነው ውስጥ ያለው፣ ሌላ ምንም የለውም። ሙሉውን ማለት ያዘጋጀሁት ማለት ነው። እና ያው 20 ደቂቃ እንዲሞላው ቁጭ ብዬ እየጠበቅኩ ነው። ማደርገው ግራ ገብቶ እየተደማመርኩ ነው በዛኛው ስልኬ ማለት ነው። ሌላ ምንም አማራጭ የለኝም። ምን ላደርግ እችላለሁ? ትዕግስቱን ይስጠኝ ነው መቼም። ታድለው በየሳምንቱ ነው የሚጠቀሙት እነሱን ሳይሰለቹ ማለት ነው። እነሱን ለሚጠቀሙት እኔን ሰለቼ በስመ አብ። ግን በአንድ ቀን ምንም አይነት ለውጥ እኮ ሊያመጣ አይችልም። ደጋግሜ ካልሞከርኩት እኔ ያው ለመጀመሪያ ጊዜ ነው። እናንተ ሞክሩት፣ በቀላል ነገር ነው። እርጎና ቡና፣ ሻይ ቅጠል፣ አረንጓዴ ሻይ ቅጠል ነው። አረንጓዴ ሻይ ቅጠል ነው። ሞክሩት፣ ምንም ጉዳት የለውም። እኛ በተለይ ኢትዮጵያን በጣም ሰነፎች ነን፣ ማለት ራሳችንን አንጠብቅም። ከራሴ ተሞክሮ ነው። እኔ በጣም ሰነፍ ስለሆንኩ ማለት ነው። ይሄኛው ደግሞ ሶፍቱን እጄን ሳላነሳ የምጠቀመው ፊቴን አሁን ቅርብ ጊዜ የጀመርኩት ማለት ነው። በሉ እንግዲህ ይቅርታ አድርጉልኝ እስከ ግሳንግሴ ነው ይዤላችሁ የመጣሁት። ፊት የምጠቀመው አሁን ክረምት ላይ ባለፈው ይሄኛው ክሬም በጣም አሪፍ ነው ማለት ይሄኛው ሳህን በጣም ሮመዳን ላይ፣ በተለይ ሮመዳን ላይ ሳህን በጣም ስለምናጥብ እጃችን መሀሉን ማለት ነው። በተለይ እንደኔ ጣታችሁ ወፍራም ምናምን የሆነ ማለት በጣም እንትን ብሎ ጣቴን ነፍርቆብኝ ማለት ነው። ለሱ በጣም አሪፍ ክሬም ነው። በአንዴ ነው ያደረቀልኝ ማለት ነው።
20 ደቂቃ።
10 ደቂቃ ሞላኝ።
20 ደቂቃ ነው የሚያስፈልገው።
አሁን ገና 10 ደቂቃ ይቀረኛል ማለት ነው። እኔ ለነገሩ 20 ደቂቃ አልጠብቅም፣ ግዴታ የለብኝም። ደጋግማችሁ ሞክሩት እናንተ ግን ፊታቸውን እንዳል ወለል አድርጎ ነው የሚያጠራላቸው እና በጣም ነው የሚያምረው ፊታቸው ማለት ነው። በተለይ ሴትዮዋ፣ ትልቋ ሴትዮ ማለት ዋናው አለቃ ይኸኛውም አሪፍ ነው ለፊት። ለመጀመሪያ ጊዜ ገዝቼው ያው ጨርሻለሁ። እኔ ምንም አልጠቀምም ፊቴን፣ ግን በአሁኑ ክረምት በጣም ፊቴ ነጫጭ በአሁኑ በብርዱ ማለት ነው፣ በብርዱ ሰዓት ለሱ ያኔ ነው የጀመርኩት። አሪፍ ነው። የኒቪያም ይሄኛው ለእጅ ክሬም አሪፍ ነው። ሲነፈርቅባችሁ ሲያሳክካችሁ ማለት ነው። አሪፍ ክሬም ነው። እኔ በጣም ነው የወደድኩት። ስልችት ነው የሚያደርገው። እና በጣም ነው የሚያሰለችው። 18 ደቂቃ ሙሉ፣ አሁን 18 ደቂቃ ሆኖኛል ማለት ነው። 18 እስከ ዝግጅቱ መሰለኝ። ለነገሩ ቪዲዮዎች አጫጭር ስለሆኑ አውቄ ነው የለቀኩት እና ተጠቀሙበት እናንተ።
10 ደቂቃ።
ስልችት ነው የሚለው። እስማ ለመጀመሪያ ጊዜ ነው የተጠቀሙት፣ ግን አስጠላኝ እውነት ለመናገር። ምን አይተውበት ግን እንደሚያብዱለት አላውቅም። ውይ መሰልቸት! ደቂቃ አልሄድልኝ ብሎ መከራዬን እያየሁ እኮ ነው። እፎይ፣ አሁን ከታጠብኩ በኋላ ይሄን ልቀባው ነው እንግዲህ። ራሴን ሁሉ አሞኛል።
ነገሩ ሰዓት ያስቆጥራል። Live መግባት ስለማልችል ያው
ምንም ማድረግ አልችልም። እንግዲህ አንዴ ጀምሬዋለሁ፣ መጨረስ አለብኝ።
ወይኔ ካልታየ ለካ አይቆጥርም። ማን አሁን የሚያይልኝ?
ምን እያወራሁ ነበረ? የሆነ ነገር እያወራሁ
አልደረቀልኝም። እየተፈረፈረ መነሳት ነበረበት። እውነት ለመናገር ዩቱብ አሪፍ ነው። ያን ያክል እኮ ራሴን አልንከባከብም። የእንቅልፍ ሰዓቴ ገድዬ ለዚች ቪዲዮ
መጠበቅ አለብኝ።
እየተሞዳሞድኩ ነው።
እውነት ለመናገር 5 ደቂቃ 10 ደቂቃ ነው ቪዲዮ የሚሰሩት እና እኔ እንዳለ ሙሉ ነው የለቀኩት። ቪዲዮ በጣም አጫጭር ስለሆነ እንጂ አሰልቺ ነው። ምን
እኛ ኢትዮጵያውያን በጣም ሰነፎች ነው።
ለማንኛውም ይቅርታ ጓደኞቼ፣
እንደዚህ አይነት ነገር ብዙም አንጠቀም። ብዙ ጊዜ ችግሮቻችን ብዙ ስለሆነ እሱን እየቆዘምን ነው የምንሆነው። ራሳችን ብዙ ጊዜ ማለት ነው።
ምን እያወራው እንደሆነ ፈጣሪ
ከእኔ ተሞክሮ ነው እንግዲህ እኔ አሁን ለቪዲዮ ብዬ ነው እንጂ አልጠቀም። ሁሌ ነው እነሱ የሚጠቀሙት። እኔ ምንም አልጠቀም። አሁን ቅርብ ጊዜ ነው ይህን እንኳን ክሬም መጠቀም የጀመርኩት ማለት ነው። ክረምት ላይ ፊቴ በጣም ነጫጭ ባየሆነ ሲያስቸግረኝ ማለት ነው። በብርዱ ሰዓት ፊታችን በጣም አይደል እንትን የሚለው ቋቁቻ እንትን ያለው የሚመስል
በጣም ነው የሚጠቀሙት። ወንዱ ሁሉ ሳይቀር ነው የሚቀባው፣ ወንዱ ልጅ ማለት ነው። እኔ እንኳን ለመጀመሪያ ጊዜ
አልጠቀምም፣ ጭራሽም አልጠቀምም። ጸጉሬን ብቻ ነው የምንከባከበው።
ያው በአንድ ቀን ምንም አይነት ለውጥ አያመጣም።
13 ደቂቃ ሞላ። 13 ደቂቃ፣ 13 ደቂቃ
ተጠቅሜ አላውቅም። ምን እንደሚመስል ራሱ ማየት እፈልጋለሁ። ተጠቅሜ
20 ደቂቃ ነው ተጠቀሚ ያለችኝ። እንግዲህ ማዳሜ ማለት ነው።
አሁን ጠፈፍ እያለ ነው፣ ልታጠበው ነው። አስፈሪ ሆኗል።
Wow አሁን 13 ደቂቃ ሆኖታል። ያኛው 6 ደቂቃ አስራ እንዴ አሪፍ ነው። አሪፍ ነው። እሺ ጓደኞቼ፣ ህይወት እንዴት ይዟቸዋል?
አያልቅም እንዴ? ረጅም
ኑሮ አረብ ሀገር እንደኔ ስደት ላይ የምትኖሩ መቼም ያው የምንደማመረው ስለሆነ ነው የምናየው። እኔ እውነት ለመናገር ስደማመር ድምፅ ቀንሼ ነው እንዳይሰማ፣ ምን እንደምትሉም አላውቅም፣ አልሰማም። ምክንያቱም ሰዎች እንዳይሰሙ ማለት ነው።
እና አሁን እየበቃኝ
ብዙ አላስለመድንም እንዲ እና
በጣም ነው የሚሰለቸው።
እሺ ይበቃኛል። ጨምድዶ የያዘው ፊቴን ይቅርብኝ። ከዚህ በላይ
20 ደቂቃ አልሞላል ብሎ እኮ ነው።
ያው በዚህኛው ስልኬ እየተደማመርኩ ነው ማለት እናንተም በዚህኛው ቪዲዮ እኔ የምለው እነዚያም ቱርኮች ናቸው። አትክልት ምናምን ነው እንትን የሚሉት ምግብ ምናምን የሚሰሩት 5 ሚሊዮን እንደዛ በአንድ ወር ውስጥ የሚታይላቸው ማለት ነው።
ምን አማራጭ አለ?
የሆነች ነገር ይዘው መጥተው በጣም ነው እይታ ያላቸው። እኛ ሀገር ግን መባላት ካልሆነ ማንም አያይልንም የእኛን ይኖር
እና ታጥቤ መጥቼ እያልኩኝ እያወራሁ ነው መሰለኝ።
ማንም አያይልንም።
ምን እንደማወራ
በጣም ብዙ እይታ ነው ያላቸው። ባልና ሚስት ናቸው። በስመ አብ።
እኔ አሁን በ record
ለማንኛውም ውዶች ታጥቤ መጣ ምንስ እንደሚመስል
ታጥቤ መጣሁ ማለት ነው። በቃ ሰልችቶ እስማማ አልሞላሁትም፣ ግን ያው አሁን ታጥቤ መጣሁ።
ጠብቁ።
ፊቴ ወለል ብሏል። እውነትም በጣም ነው ጥርት ያለው እና ወድጄዋለሁ። ይቀረዋል ግን አማራጭ የለም። ኡፍ ወይ ተገላገልኩት። ይኸኛው ክሬሙ እንዴት እንዳዳነኝ ነው። በጣም ቆስሎ ነበር ውስጥ ውስጡ ጣቶቼ ማለት ነው። በጣም አሪፍ ክሬም ነው። የሚቆስልባቸው እህቶቼ ካላችሁ ይህ ክሬም በጣም አሪፍ ነው። ማለት ሴትዬ ናት ከመድኃኒት ቤት ገዝታ የምትመጣው እና በጣም አሪፍ ነው። ሰላም ሁኑልኝ። ሰላማችሁ ይብዛ ባላችሁበት ስለተከታተል።